ቅዳሜን ከሰዓት አሁን ምን ላይ ደርሰናል? እንግዲህ ፍላጎታቸውን የሚኖሩ ሰዎች ላይ ደርሰናል።
ፍላጎታቸውን የሚኖሩ ሰዎች ስትይ ምን ትዝ አለኝ? አንድ ጊዜ ቅዳሜን ከሰዓት መግቢያ ላይ ትዝ ካለሽ የእንጨት መኪና እየነዳ የመጣ ሰው፣ እንጨት ቤት የሚሰራ።
እንጨት ቤት የሚሰራ፣ መኪናውን እንጨት አድርጎት እንዲያውም ከኛ ጋር ጥሩ ጊዜ ያሳልፏል።
በእንጨት
አሁን ደግሞ አትክልቶችን መንከባከብ የሚወዱ ሰዎች አሉ። ግቢያቸውን በቃ ጫካ ያደረጉ ሰዎች አሉ። እንዲያውም እንደዚህ አይነት ቦታ ላይ ስትገኝ የሚሰማህን ሰላም ታውቀዋለህ። እና አትክልቶችን መንከባከብ በጣም የሚወድ ሰው ነው። መኪናውን አረንጓዴ አድርጓታል።
መኪናውን አረንጓዴ አድርጓታል። መኪናዋን ከፍቶ ደግሞ ዮናስ ይገባል። ውስጥ ምን ምን አለ፣ ምን ምን አይነት ስራዎችን ይሰራል የሚለውን እዛው ሂዶ እናያለን። ሰሚት አካባቢ ነው። ዮናስ ቀጥል።
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን፣ አብሮ ይስጥልን፣ አብሮ ይስጥልን።
እንደምን ነው ወንድማችን?
ዮኒዬ አባቴ ሰላም ነው?
ሰላም ነው ወይ? ታዲያስ ደህና ነህ?
እንዴት ነህ?
እንዴት ነው? ሁሉ አማን ነው?
ሁሉ ሰላም አለን አለን።
የእጅ ፍሬን ተይዟል?
ተይዟል ተይዟል።
መርሃባ።
አስተማማኝ ነው፣ አስተማማኝ ነው። ችግር የለውም አባቴ። ሰላም ነው ዮኒዬ?
እግዚአብሔር ተመሰገነ።
እንዴት ነህ?
ሁሉ አማን ነው?
አለን አለን።
እሰይ ደስ ብሎኛል ስላገኘሁ።
እንኳን ወደ አረንጓዴው አካባቢ መጣ።
እንኳን ደህና ቆየህን፣ እንኳን ደህና ቆየህን።
ሰላም ነው አይደል?
ደህና ነህ? ሁሉ አማን ነው?
አለን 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 አለን።
ይመስገን።
ሰላም ነው አለን።
እስኪ እንተዋወቅ ከእኔም ጋር ከተመልካችም ጋር።
Landscape የ garden ሰራተኛ ነኝ፣ ወይም ደግሞ በምናውቀው በአማርኛ አትክልተኛ እንደማለት ነው።
በጣም ጥሩ።
ሀብታሙ እባላለሁ።
ሀብታሙ።
አዎ።
አዎ፣ ስለዚህ ወደ ሀብት ጉዞ እንዴት ነው?
እንግዲህ በስም ነው እስካሁን።
እሺ፣
አሁን ወደ ሀብት በገንዘብ ችግር የለውም፣ የማይቀር ነገር ነው።
ስሙ ይቀድማል። አሪፍ ነው።
አዎ ስሙ ይቀድማል፣ ስሙ ይሻላል።
አዎ፣ ምኞቱ ተስፋ ይቀድማል።
አዎ ለዛ ነው።
መልካም መልካም።
አዎ
በጣም ደስ ብሎኛል ሀብትዬ ስለተገናኘን በድጋሚ።
thank you።
እንግዲህ አንተን አጋጣሚ ነው ያገኘው እዚህ ፍየል ቤት አካባቢ መኪናህን አየሁ።
አዎ አዎ
ከዛ ደግሞ ተደመዳውል ጀመርን። መኪና ጋር ሰልፊ ተነስቼ ነበር። ለምንድን ነው ለመሆኑ ሰልፊ የተነሳሁት? እኔም ከልጄ ጋር ነበር የተነሳሁት። እኔም ሰልፊ እሱንም ልጄንም አነሳሁት እና እሱም ምክንያት ወርደን እናሳያቸው አይደል መኪናዋ ምን አይነት እንደሆነች።
okay ችግር የለም፣ ይቻላል ይቻላል። አዎ ውስጥ ላይ ስለሆነ ችግር የለም።
መርሃባ መርሃባ። Surprise ኡን እንየው።
አዎ እሺ።
በጣም ጥሩ በጣም ጥሩ። እንግዲህ ቆመን እንድናያት ፈዘን እንድንቆማ መቼም ይቺን መኪና ያየ ቆም ብሎ ዴ ማለቱ አይቀርም አይደለም።
ማለት አይቀርም። አዎ ልክ ነው።
አንዱ እኔ ስለነበርኩኝ። ሀብትዬ በጣም አሪፍ። እስኪ ሀሳቡን እንስማው። ያላከው መኪና
ሀሳቡ እንግዲህ ምንድነው ሰው ስራውን ይመስላል ይባላል እና ቅድም እንደነገርኩ ነው የ garden ሰራተኛ landscape ወይም ደግሞ ሳር መትከል አበባ ማትከል ስለሆነ ስራዬን promote የሚያደርግልኛል። ሁለተኛ ሰዎችን በቀላሉ ያገኙኛል ብዬ ያሰብኩት ወይም ደግሞ የፈጠርኩት አይነት ነገር ነውና ተሳክቶልኛል ብዬ አስባለሁ አባቴ።
ተሳክቶልሃል በጣም። ምክንያቱም ሰው ስራውን ይመስላል ያልከው ነገር በጣም ወድጄዋለሁ። ሰው ስራውን ይመስላል ቀላል አባባል እኮ አይደለም። መጀመሪያ ምን ነበረች ቀለሟ?
ነጭ ነች መጀመሪያ ነጭ ነች።
ነጭ ነበር፣ ሙሉ ነጭ ነበረች ስትገዛት። እሺ
ሱዙኪ 410 የምትባለዋ ነች።
እሺ።
የ87 ምርት ነች። ስለዚህ ያው እሷ ወደ አረንጓዴ ተቀይራለች ማለት ነው።
ወደ አረንጓዴ ልማት ተቀይራለች። አሪፍ ነው።
ነው ይመስላል።
ምናልባት ሀሳቡ የመጣው ከምንድን ነው?
እውነቴን ነው የምናገረው።
እሺ እሺ እሺ።
በነገራችን ላይ ሌሊት ላይ ተኝቼ በህልሜ አረንጓዴ መኪና የኔ መኪና እንደዚህ ሆና ስነዳ አየኋት።
አቦታ okay።
ሰው አያምነኝም ይሄን ስነግረው ማለት ነው። ወርቅ እንዴት መጣልህ ሀሳቡ ይለኛል። ግን እቺን መኪና አረንጓዴ ሆና ስነዳ አየኋትና ጠዋት ተነስቼ ቀጥታ ለ10 ደቂቃ ማሰብ ነው የጀመርኩትና ከዛ ስልኬን አውጥቼ ጎግል ማድረግ ጀመርኩኝ።
እሺ
ማለት green grass እንደዚህ ሳር ይቻላል ወይ ብዬ እንትን አልኩኝ እና ትራፊክ ይከለክለኛል ምን ይሆናል ምናምን የሚለው ጭራሽ ሀሳቤ ውስጥ የለም።
እሺ እሺ
ማድረግ አለብኝ ብዬ መርካቶ ቀጥታ ሄጄ ገዝቼ መጥቼ አዎ የጓደኛ የጋራጅ ጋር ገብቼ በቃ መለጠፍ ጀመርኩኝና አዎ ራሴ ሁሉንም ነገር ራሴ እና ግን ከስራዬ ጋር ተገናኘ።
እሺ። የዛኑ ቀን ሄድክ? እሺ እሺ እሺ። ይገርማል። ራስህ ነው እንደ ሰራሃት? ልጥፉም አንተ ነው የሰራኸው? አዎ።
ዞሮ ዞሮ ግን እንትን ተገጣጠመ በጣም እና በትንሹ በጣም ታሪክ ያላት መኪና ነች።
ህልሙ ነው መነሻ። በጣም በጣም በጣም
Maximum እስከ 30 ፊልም ሰርታለች።
እውነት ነጭ ሆና።
አዎ 30ውን ፊልም ላይ ገብታለች። አዎ እዚህኛው ላይ ማስታወቂያ ምናምን የሰራችው እንደዚህ ሆና በነጭ ሆና ግን ፊልሞች ሰርታለች።
እሺ እውነት። ኧረ actor ነች ራሷ።
Actor ነች ራሷ famous አለች። አዎ እቺኛዋንም ይኸው ከውስጥም ከውጭም እንደምታያት ናት።
አብሽር። አዎ wow wow wow።
እንግዲህ በጣም ነው የምታምረው።
አፖስት እሺ።
ከኋላ ያለውንም ናላሳይ ይኸው እንግዲህ
Wow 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 wow።
ይሄንን ይመስላል።
Welcome to my house ማለት አለብህ እኮ እዚህ ጋር አይደለ?
ወዳጅ ይቻላል። አዎ welcome to እባክህ ይግቡ ይግቡ ይባላል።
አዎ።
ይግቡ
እዚህማም እንዴ ይሄማ ጫማ ተወልቆ ነው የሚገባው።
ቤት ለእንግዳ።
አዎ እዚህ አዎ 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 አዎ።
የቀረው ቡና ነው። ቡናም ይመጣልሃል፣ ችግር የለውም።
እዚህማ ጫማ ተወልቆ ነው የሚገባው። በስመ አብ በስመ አብ በስመ አብ።
ይህንን ይመስላል እንግዲህ፣ ይህንን ይመስላል።
ይመቻል አቦ፣ ይመቻል አቦ። ሹፌር ንዳው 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 ንዳው።
እነዳዋለሁ ዮኒዬ። ይህንን እንደምታየው ደግሞ አሁን ዮኒ ከለጠፍኩት በኋላ ያጋጠመኝ ነገር ቅዝቃዜ በረዶ ነው እንደምታየው፣ ውስጥ ሙቀት የሚባል ነገር የለም።
አዎ በእናትህ በጣም ደስ ይላል። ያ እሰይ። እሺ አዎ።
ፈታ ብለህ ነው በቃ ፀሐይ ላይ ብትቆም ባትቆም በቃ ቅዝቃዜ ነው በጣም።
ስለዚህ የከተማው ሙቀት ስትታጠብ እንዴት ነው የሚሆነው? በውሃ?
ምንም አትልም።
አዎ።
ያው ወደዚህ ጠርዝ ጠርዙ ብቻ እንዳይገባበት ነው እንጂ ይታጠባል።
እሺ።
አብዛኛውን ጊዜ ራሴ ነኝ ነው እንጂ ያው ምንም እንትን የለም።
ውስጡ ውሃ እንዳይገባ ይሄን
እስካሁን ግን አሳጥቤያታለሁ በእንትንም ምንም አልሆነም።
ስለዚህ ስራህን ሰርተህ አረፍም ለማለት እቺ ትሆናል።
አረፍ እላለሁ። አዎ እዚህ ያው ሰራተኞች ያው ሳሰራ ምናምን እዚህ ቁጭ እላለሁ። ሰራተኞችን እያየሁኝ እዚህ እንትን እላለሁ እና እሺ ትመስላለች።
Wow ከፈለክ እዚህ ደገፍ፣ ብዙ አይነት አማራጭ አለው።
አዎ እዛ አማራጭ አለ።
ለፎቶም ይሆናል። እስኪ አንድ ፎቶ ካሜራ ሊሲንካ በጣም አፖሶ ነች።
ሶስት ይህንን ይመስላል።
በጣም ልዩ ነው።
ያው ከዚሁ ጋር garden ነው የምሰራው ብያለሁ።
ጥሩ ነው። እሺ አዎ፣
አንዳንድ ከሰራኋቸው ስራዎች እና እንዲሁም ደግሞ ስለሱ እስኪ ትንሽ መንፈስን እንደዚሁ green ወደ ሆነው ቦታ ልውሰድና ወደዛች ቦታ አዎ ወደዛች
እሺ፣ አዎ፣ በጣም ጥሩ። ስራህን ደግሞ እንየው። መልካም። እሺ፣ አዎ፣ በአረንጓዴ መሀል ልታንሸራሽረኝ ነው ማለት ነው።
ያው እንደምታየው እንግዲህ አዎ landscape ስራ ማለት እንግዲህ የ green area ስራ ማለት እንደዚህ ነው።
እሺ፣
መቼም በየግቢው በአሁኑ ሰዓት ላይ በተለይ ሰው እንደምታየው በየግቢው እያሰራ ነው ያለው፣ አትክልት እየተተከለ ነው ያለው። ከተማችን ላይ የሚታየው መንገድ ግራና ቀኝ እየተሰሩ አይደል? ስለዚህ ያው እንደዚህ የሚያምር ነገር ነው የምንሰራው ማለት ነው።
አዎ፣ በጣም ጥሩ።
ሳር መትከል አለ፣ አበባ መትከል አለ፣ መንከባከብ አለ። በዚሁ ደግሞ
ምናልባት ግን አብዬ አንተ መነሻው ከየት ነው? ምናልባት እንደዚህ ልጅ ሆነ ወይም ደግሞ አሁን ባለህበት ሁኔታ አትክልቶች የመንከባከብ የማማር ነገር አንተ የራስ interest ነበረ? እንደዛ አይነት ፍላጎቶች ነበሩ?
የመጀመሪያ ዮኒ art ኡን ነበር ውስጤ ስሜቴ የነበረው እና ፊልም ለመስራት አዲስ አበባ መጥቼ ትንሽ challenge በዛብኝ ስራውን ለመስራት ራሴ በቃ produce ማድረግ እንዳለብኝ መማር እንዳለብኝ አሰብኩኝና ሌላ ስራ ማፈላለግ ጀመርኩኝና ሳስበው ይሄኛው ስራ በአጋጣሚ የሆነ ጓደኛዬ እየሰራ አየሁትና ሳር ከሆነ ቦታ ነቅሎ ሲተክል አየሁትና ለምን አልሰራም ብዬ ጫማዬን እያስጠረኩ ግን የሆነ ቦታ ቁጭ ብዬ የሆነ ሰውዬ እዚህ አካባቢ አትክልተኛ የምታውቁት አለ እንዲህ አለ።
እሺ። አሃ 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 እሺ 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 እሺ
በቃ በድፍረት አለው አልኩት። የመጀመሪያ ስራዬ ስንት ነው ምናምን ሲለኝ እዛው ዝም ብዬ 40,000 ብር አልኩት።
እሺ
ዝም ብዬ እናቴ ከዛ 40,000 ብር አልኩት።
ተው እንጂ 40,000 ጨክናል ጨክናል።
አዎ green area የሚሰራ ነውና ችግር የለውም ምናምን አለኝ።
አሃ ብዙ ነው።
አዎ ትልቅ ነው እና ስራው ሲለኝ እሺ አልኩት። ወዳው 40 አላመንኩም።
እሺ
በቃ 10,000 ብር እዛው ወዳው ሰጠኝና ስራውን ጀምር አለኝ።
ይገርማል።
ከዛ ስራ የሆነ ማለት ነው። Almost ለ12 ዓመት አካባቢ ሰርቻለሁ ይሄን ስራ። አሁን art አልነበር የነበረው ስሜቴ።
አዎ
በሰራሁኝ በ3 ወሬ ካሜራ ገዝቼ ወደ production ውስጥ ገባ፣ ወደ ስራ ላይ። አሁን እንግዲህ ይሄኛውን አሁን እንደዚህ እኔ ነኝ የሰራሁት።
አዎ አዎ
አሁን ያው ሌሎችም ብዙ site ኦች አሉ። ያው ስታይ በየቦታው ተመሳሳይ ያው green ነው ያለው።
አሃ
በጣም በርካታ ሰዎች አሉ።
አሃ የት የት site ኦች አሉ?
እዚህ አሁን ሰሚት ሳፋሪ አካባቢ ያለኝ እዚህ እንደምታየው በዚህ በአቤም የሚባለው ይሄ ወደ ላይ መውጫ የተባበሩት ወደ ላይ ወጥተህ ማለት ነው።
እሺ ወደ ላይ በዚህ ስለዚህ በዚህም site ኦች አሉ።
አዎ አሉ በዚህ ቦታ።
Wow
አዎ ወደ ፊጋ አካባቢ ደግሞ አበባ መሸጫ አለኝ። እነዚህ አበባ መሸጫ site አለኝ።
አሃ አሃ ቤቶች እንዴት ዋላችሁ?
ሰላም ነው።
እንዴ ቄጤማው ተገዝቷል ግን አልተጎዘጎዘም። እንጎዝጉዟ አይመስላችሁም? አዎ እንዴ ከትልቅ ብር ነው የጀመርከው ስትጀምር ከ40,000 አይደለ?
አዎ ስጀምር በሰዓቱ ለእኔ ኪሴ ላይ 1,000 ብር ምናምን ቢኖር ነው።
አዎ እሺ።
ግን 40,000 ብር ስባል ያው ደንግጫለሁ። ጀመርኩ ወዲያው እና ከሱ ሰርች አዎ ቀጥለናል።
ከሰውየው ጋር ወዳጅነት ቀጠላችሁ ግን? እሺ
30,000 ብር አተረፍኩኝ።
እሺ
Sound ነው የገዛሁት የዙመር እና boom mic ምናምን። አይ production እቃ ማሟላት ነው የፈለግኩት።
እሺ።
በቃ ከ40,000 ብር 30,000 አተረፍኩኝ።
ከ40,000 ብር ስራ ላይ 30,000 አተረፍ። አንተ አትራፊ ነው ማለት ነው እባክህ።
አይ ማትረፉ ብቻ ሳይሆን የኔ ጉጉት ስለነበረኝ ብሩ ብዙ ወጪ እንዲወጣ አልፈለግኩምና 10,000 ብሩን ብቻ ለሰራተኛም ለእኔም አውጥቼ ራሴው ሰርቼ አተራረፍኩኝ።
እሺ እሺ። አሃ ጉልበትን ተጠቀም። በጣም በጣም ጥሩ።
ከዛ በኋላ ነው እንትን ያልኩትና
ቡናው ደረሰ። ጎሽ ጎሽ።
እሺ
አሁን አሁን እነዚህ አረንጓዴ ቦታዎች እንደዚህ መዝናኛ ቡና ሻይ ቡና የሚልበት ሰው አረፍ ብሎ ትዝታውን የሚጨዋወትበት ከቤት ወጣ ብሎ ከቤተሰቡ ጋር ፎቶግራፍ የሚነሳበት አካባቢ ሆነዋል።
ሆኗል። በጣም
በጣም በጣም በጣም በጣም በጣም በዚህ ረገድ ጥሩ ስራ እየተሰራ ነውና አይደል?
ደስ ይላል። እንጀራም ነው ዮኒዬ፣ እንጀራም ነው በጣም። አሁን እኔ ለእኔ ላይ በጣም ትልቅ እንትን አለ፣ support ያደርገኛል በጣም። ጊዜያዊ እስከ 40 ሰራተኞች አሉኝ። አሁን በቋሚ 8 ሰራተኞች አሉኝ። ደስ የሚል ነገር እየሰራ እያለማ ያው ገንዘብ ማግኘት ነው።
በጣም የተደሰትክበት ስራ የትኛው ነው? በጣም በጣም እንደው
ብዙ ቦታዎች አሉ ትሰራቸዋለህ። ያው ትንሽ አንዳንድ የ treatment የእንክብካቤ ጉዳይ ነው እንጂ በተለይ አሁን ላይ ያለው ግን አሪፍ ነው።
የሰው ግቢ ወይ አበባ እንደዚህ ልታሳምር ገብተህ ያገኛቸው ዘመዶች፣ የተዋወቅካቸው፣ ከስራ ውጭ ደግሞ ሌላ መልካም ጓደኞች የሆንካቸው አሉ?
ሰው ግቢ ስትል ምናልባት ያስታወስከኝ ሌላ ነገር ነው።
እሺ።
ናሁ ቴሌቪዥን ላይ ለ2 ዓመት ሰርቼ ነበረ። ስነ ስኬት የሚል ፕሮግራም ነበረኝና እንደ አጋጣሚ ከዚህ ከምሰራበት የአበባ መሸጫ ቦታ ላይ ግቢዋን እንዳስውብላት የሆነ ሴት መታ ትጠራኛለች። ሄድኩኝና ግቢዋ እያስዋብኩ እያለ እንደ አጋጣሚ ቤት ደግሞ ለነሱ ቴሌቪዥን ላይ የተከፈተው የኛ ፕሮግራም 7 ሰዓት ላይ ነበረና ከዛ ልክ ውስጥ ስትገባ አራት ጊዜ ተመላለሰች።
እሺ
ምን ሆና ነው ስራውን አበላሽው ምንድን ነው ምናምን ብዬ እላለሁ።
እሺ።
ገብታ check አድርጋ ትመጣለች፣ ከታያለች።
ቲቪ ታያለች፣ አንተን ታያለች።
ከዛ ና አንተ አለች። ምን ነው ስላት በቃ የሆነ እንትን ነገር ይዛለች ማማሰያ ነገር።
እሺ እሺ
ምን ልትሰራ መጣህ አለች። ምን አጠፋሁ እትዬ ምናምን አልኳት። አንተ አሁን አትክልት ልትሰራ ነው የመጣኸው? ልትኮተኩት ነው የመጣኸው? ቴሌቪዥን ላይ ይኸው እዚህ ጋዜጠኛ አይደለህም? እዚህ ምን የሚዘገብ ኖሮ በጣም ከዋልኩ፣ ደነገጥኩኝ። ከዛ እትዬ ይቅርታ ተረጋጊ፣ እንደዚህ እንደዚህ ነው፣ እኔ ስራ ስለማልንቅ ነው ወርጄ እሰራለሁ፣ እንደዚህ art እንደዚህ እንደዚህ ላይ ፕሮግራም ላይ እሰራለሁኝ፣ ፊልሞችም እንድሰራለሁ ምናምን አልኳትና ለተወሰነ ደቂቃ በጣም አስቸግራኝ ከስልኬ ላይ ማውጥቼ ዩቲዩብ ላይ ፊልሞች አሉኝ እነሱ ምናምን አሳይቻት ተረዳችኝ። ውስጥ ላይ ቤት ገብታ game የሚጫወቱ አራት ልጆች አሏት።
እሺ።
ጠርታ መጣችና ንገራቸው አለችኝና በህይወት የመቼም ማረሳው game እንዳትጫወቱ ይሁት ቴሌቪዥን ላይ ያለ እዛ ጋር ይሰራል፣ እዚህ ተመልከቱ ደግሞ ሳር ይሰራል። ስለዚህ game ከምትጫወቱ እናንተስ ብትኮተኩቱ ቢያሳያቸው አለችኝና አበባ ግቢ ላይ እንዴት እንደሚኮተኮት ሳር እንዴት እንትን እንደሚደረግ አሳይቻቸው ወጣሁኝና ስለ ግቢ ስታስብ እሱ በጣም ትዝ ይለኛልና ይሄን ገጠመኝ አልረሳውም።
Wow!
እሺ አባቴ አመሰግናለሁ።
ይሄ እንግዲህ ስራን ማክበር ምን ጥግ ድረስ እንደሆነ ነው ያሳየህበት።
አዎ ምን ጥግራ ልክ ነው ልክ ነው።
ቀላል ነገር አይደለም። እዚህ ጋር ቴሌቪዥን ላይ ያለ፣ እዚህ ጋር ደግሞ አትክልተኛ ነው።
አዎ
በጣም በጣም አሪፍ ነገር ነው። በእውነት ጥሩ ነገር ነው እያጫወትከን ያለኸው።
አዎ አይ
እንግዲህ ደግሞ ዞር ዞር እያልን እየጎበኘን ሌሎች ተጨማሪ ነገሮችን ደግሞ እንጫወታለን።
ዮኒዬ ያው እንደምታየው ነው እንግዲህ እዚህ አካባቢው በእርግጥ ብዙ ነው፣ ግን እስኪ ሌላ ቦታ ደግሞ ትንሽ ዞር ላድርግ።
እሺ፣ በጣም ጥሩ።
መኪና ውስጥ እንግባና ሌላ ቦታ ላሳይ እስኪ ደግሞ ልጋብዝ።
ናፍቃኛለች። ይሄ ደግሞ በጣም ያምራል። እባክህ።
አዎ አዎ በየቦታው ነው ያለው እንግዲህ በየቦታው ነው ያለው።
አዎ wow፣ በጣም አሪፍ።
እስኪ እዚህ ጋር አረፍ
አረፍ እንበል። እሺ፣ በደስታ። እንግዲህ የተለያዩ ቦታዎችን አሳየኸኝ። በጣም ነው የሚያምረው።
አዎ አዎ አላለቀም፣ ያው በጥቂቱ ብዬ ነው እያረፍክ
በጥቂቱ ነው አይደለ? አዎ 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 አዎ። ህልም ምንድን ነው በዚህ ሙያ እንደ ባሳካው ብለህ የምታስበው ነገር አለ?
እንደ ይሄ ነው ለማለት ይከብዳል። ያው እየሰራው ነው። ዞሮ ዞሮ ግን ምንድነው የተሻለ ነገር ለመስራት አስባለሁ። አሁን ትንሽ ወደ ቤተሰብ ወደ መመስረት ወደ ተሻለ ቦታ መሄድ ነው። ሰርቻለሁ። እስካሁን በጣም እየሰራው ነው የነበረውና ከዚህ 12 ዓመት በዚህ ስራ ላይ ቆይቻለሁ።
እሺ፣ ስንት ዓመት? 12 ዓመት አይደለ? አዎ አዎ።
ግን ጎን በጎን ነው ሀፋፍ ፊልሙንም እሰራለሁ ይሄኛውንም እሰራለሁኝ።
እሺ፣
አሁን ግን የተሻለ ነገር ለመስራት እያሰብኩ ነው። በዚህም ስራ በሚዲያውም የተሻለ ነገር ይዞ ለመምጣት እያሰብኩኝ ነው።
አዎ። የተወለድክበት አካባቢ የት ነው?
የተወለድኩበት አካባቢ እንግዲህ ወሎዬ ነኝ፣ ደሴ።
ወሎ። ይሄን ነገር ምናልባት ይዘህ ሄደሃል እንዲህ ቤተሰብ ጋር ምናምን ልጠይቅ ሄደህ እዛም መቼም አያስችልም ብዬ ነው የሙያ ነገር።
እንግዲህ ምናልባት ያው ይሄንን ሙያ ወደ ትውልድ አካባቢ የተወሰነ ነገር አግዛለሁ ብያለሁኝ እንጂ አሁን ትናንት ከትናንት ወዲያ ይመስለኛል ባህር ዳር ተጀምሯል።
እሺ።
ደሴም እንደዚህ እያለሙ ነው ያሉት።
አሃ፣
ደስ ይላል። እንግዲህ ያው እዛም ሄጄ እሳተፋለሁ ብዬ አስባለሁ።
አምባሳደር ነው የምትሆነው።
እሆናለሁ፣ ችግር የለም። ምንም
በጣም ጥሩ። ሌላው እንግዲህ ከዚሁ ጎን ለጎን የፊልም ስራዎችንም አሁን ትሰራለህ አይደለ?
የፊልም ስራ አዎ እየሰራ ነው። በብዛት አሁን social media ው ላይ ነው እየሰራ ያለሁት።
ምን ምን ስራዎች? እሺ፣ ፊልሞችን እስኪ እናንሳቸው።
እሺ
ምን ምን ፊልም ላይ ተሳትፈሃል?
የገጠር ስራዎችን በብዛት ሰርቻለሁ እና ዩቲዩብ ላይ ያሉ ነቄ ባላገር የሚል አለ፣ ኦሮማራ የሚል አለ፣ ሎሚ ሽታ የሚል አለ፣ እንደዚሁ ደመቁና ደመቀ የሚል አለ። በጣም በተለይ ይሄ ሀገርኛ ስራዎች ላይ በብዛት ዩቲዩብ ላይ ቢገቡ ያውቁታል። እና ያው ትንሽ ወደዚህኛው
እነዛ ላይ ተሳትፋል። አሁን የጠራቸው ፊልሞች ላይ ተሳትፋል።
Produce ከማድረግ እስከ መሳተፍ ነው።
በጣም ነው የምናመሰግነው። ዛሬ በቅዳሜ ከሰዓት እንግዲህ መኪና ናት መነሻ የሆነችን። አዎ፣ እና እኔም አጋጣሚ ሳልፍ ቅድም እንዳልከው ሰልፊ ተነሳውባት። ስለዚህ የሰው እይታ ትስባለች። አንተም ለማስታወቂያ እንደረዳች በጣም እንደረዳች ነግረህናል።
ጠቅሞኛል።
እናመሰግናለን። እንግዲህ ማለት የምትፈልገው ነገር ካለ?
ችግር የለም። እኔ አመሰግናለሁ። የለም አባቴ፣ ሁላችሁንም ያው ጥሩ ነገር ስሰራ የሚያበረታቱኝ አሉ፣ መጥፎ ነገር ስሰራ ደግሞ ሀብትሽ ልክ አይደለም ሲሉ የነበሩ፣ በዚሁ አጋጣሚ ያስቀየምኳቸውም ሰዎች በጣም ትልቅ ይቅርታ ልላቸው እፈልጋለሁኝ። አመሰግናለሁ ዮኒ፣ እናንተ አባቴ፣ አመሰግናለሁ አባቴ።
ቅዳሜን በአረንጓዴ ስላሳለፍን በጣም ደስ ብሎኛል።
እሺ። ዮኒ የልሸኛ።
አብሽር አብሽር ሀብትዬ፣ አንተም ወደ ስራ ሂድ። በጣም ነው የማመሰግነው።
አመሰግናለሁ።
በድጋሚ በጣም በጣም አመሰግናለሁ። በርታልኝ፣ በርታ።
ቻው፣ እሺ። እሺ አባቴ፣ አመሰግናለሁ።
አየህ።